ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምንሰነበታችሁ። ይህ የተወልደ እንግዳ የተሰኘው ሳምንታዊ የኪነ ጥበብና የመዝናኛ ዝግጅታችን ነው። በዚህ ሳምንት እንግዳዬ በኢትዮጵያ ሙዚቃ ውስጥ ከ1970ዎቹ አጋማሽ ጀምሮ እስካለንበት ዘመን ድረስ ዝናና ፍቅራቸውን ጠብቀው ከዘለቁ እንስት ድምፃውያን አንዷ ናት። ድምፃዊት ሐመልማል አባተ ከሙያዋና ተያያዥ ጉዳዮች ጋር በተያያዘ ቆይታ አድርገናል። በቀጥታ ወደ ሐመልማል ደውያለሁ። ሐመልማል ከልብ ነው የማመሰግነው። የተለመደም ጥያቄ ቢሆን እንግዲህ ከሱ ነው የምንነሳው። እስቲ አስተዳደግሽንና ትውልድሽን በተመለከተ ከሱን ጀምርና ሙያዊ ቆይታችንን በተመለከተ ብዙ ጉዳዮችን እንዳስሳለን። ከዚህ እንጀምር።
ሰላም ተቦርና። እኔ የተወለድኩት ሀረር ከተማ ነው። ያደግኩት ደግሞ አሰበ ተፈሪ ነው። ሁሉም ጋር ድሬዳዋም በልጅነቴ ማለት ነው ኖሬያለሁ። ያው የተወለድኩት ግን ሀረር ነው።
እስኪ እንዲያው አመልማልና ሙዚቃ መቼና እንዴት ተገናኙ የሚለውን አንስተን እንግዲህ አዲስ አበባ ብሔራዊ ከመጣሽ በኋላ ያለውን ሰፋ አድርገን እናነሳለን። እስከዛ ያሉትን ሂደቶች እናውራ።
መጀመሪያ ያው ቤተክርስቲያን ውስጥ ነው ዘማሪ ነበርኩ በልጅነቴ ማለት ነው። ሃይማኖት አበው የሚባል ነበረ፣ ማርያም ቤተክርስቲያን ውስጥ ነው እና እዛ ዘማሪ ነበርኩ። እዛ ነው ድምፅም እንዳለኝ ቄሶቹ ከእሷ ከፊቱ ማይክራፎኑ ጋር ትሁን ምናምን ሲሉ ለካ ድምፅ አለኝ እንዴ ምናምን የሚል ለራሴ ሀሳብ ያመጣሁት ራሱ እዛ ቤተክርስቲያን ውስጥ ነው ማለት ነው። ከዛ ግን ያው ደርግ መጣ እና የሜይዴ በዓል ምናምን ሲዘጋጅ እዛ የነበርነውን በአጋማሽ ወደ ቀበሌ ኪነት የሚባል መጣ። ቀበሌ ኪነት ተጀመረ። በቃ እንደዛ ነው እንግዲህ ሳይታሰብ እዚህ ጋር የደረሰው። ከቀበሌ ኪነት ደግሞ እዛ ስንሰራ ከሀረር የምስራቅ በረኛ ፖሊስ ግሩፖች ይመጡ ነበረ ወደ ጭሮ። እዛ ደግሞ እነሱ ሲያዩኝ በሙዚቃ እኔ ስገባ እየገቡ ያጅቡኛል እና በቃ ሳላስበው የባሰ ሙዚቃውን በጣም ውስጤ ማንነቴ እሱ እንደሆነ ያወቅኩት በዛን ጊዜ ነው።
አመልማል እንደ ወደ ሙያው ስትገባ እንደ ምልክት እንደ አርአያ ከተላቸው የነበሩ ድምፃውያን እነማን ናቸው? መጀመሪያ አካባቢ እነማንን ስራዎች ታንጎራጉር ነበር?
መጀመሪያ እዛ እያለሁ ብዙ ምዘፍነው የብዙነሽ በቀለ ነው። በነገራችን ላይ ብዙነሽ በቀለም የጭሮ ልጅ ናት፣ የአሰበ ተፈሪ ልጅ ናት።
አዎ አዎ፣ ልክ ነሽ። እና በሀገር ልጅነት ነው ግን በሙያዋ ወደሻት ነው?
አዎ። አይ በኋላ ነው ያወቅኩት። እኔ አዲስ አበባ ከመጣ በኋላ ነው ያወቅኩት። ግን በሙያ ነው፣ በሙያ ነው። በጣም የምወዳት ሰው ነች ከነ ጸባይዋ እና ደርሼባታለሁኝ ከማረፏ በፊት ነፍሷን ይማር እና የእሷን ስራዎች ነበር በብዛት የምሰራው።
ምልሽ እኔን ጨምሮ በርካታ አድማጭ የራሱ ስዕል እንዲኖረው ብዬ ነው። ብዙነሽን በአመልማል ውስጥ መስማት ብቻ።
አዎ ግን የሚገርምህ የማልዘፍነው ዘፋኝ አልነበረም። ላይ የወንድ የለም የሴት የለም የሁሉንም ነው። በዛን ጊዜ የአስቴርንም ሰራ ነበረ፣ የተገኘው እንደዛ ነበር።
እንዲያው ምልሽ ያኔ ከአዜምሻቸው የብዙዬ ስራዎች በአመልማል ውስጥ ብዙዬን እንዴት መገመት ይቻላል የሚለውን አንድ ነገር ብንሞክር ደስ ይለኛል።
አዎ ይሄ ለምሳሌ ወደ መጣሁባት ምድር እስከምለቅባት በፍቅር ሰውን ከማስደሰት በቀር አይወጣኝም ክፉ ነገር የሚለው አሁን።
ይገርማል። ከዛ የአውራጃ እንዳልሽው የጭሮ ወይም ያሰበ ተፈሪ ኪነት በኋላ ብሔራዊ ቲያትርና አመልማል እንዴትና መቼ ተገናኙ የሚለውን።
አዎ መቼም እንግዲህ ረጅም ነው ታሪኩ፣ ግን እንደዚህ ለማውራት ረጅም ነው። ግን እንደው አጠር አጠር አድርገን ያው ሀረር ሄድኩኝ። ምስራቅ በረኛ ፖሊስ የተወሰነ ጊዜ ከእነሱ ጋር ሰራው። ከዛ ደግሞ ወደ አዲስ አበባ መጣሁ። እንግዲህ እያሳጠርኩት ነው እንጂ በጣም መጽሐፍ የሚወጣው ታሪክ ነው ታሪኩ። እና ብሔራዊ ቲያትር ያው ዛሬ ራሱ አንድ ሬዲዮ ላይ ስናገር ነበረ። በየቲያትር ቤቱ ነው መሄድ የነበረው ስራ ፍለጋ ማለት ነው። ሲጀመር አዲስ አበባን አላውቀውም። ስመጣ አዲስ አበባን አላውቀውም። ሁለተኛ በየቲያትር ቤቱ እየሄድኩኝ ስራ እንግዲህ መፈለግ ነበረብኝ። ብሔራዊ ቲያትር አጋጣሚ የመጨረሻው ጊዜ እነሱ ጋር ሲሄድ እነሱም ከ3 ወር በኋላ ነው ሰው የምንፈልገው እንጂ አሁን ቦታም የለንም። ከ3 ወር በኋላ ግን ፋሲካ በዓል ስለሆነ ለዛን ጊዜ ነይና ሞክሪ ያሉኝ አቶ ተስፋዬ ገሰሰና አቶ አማን ኢብራሂም ነበሩ። እና ግን በቃ ያው የዛን ቀን ማታ የመጨረሻ በቃ አይ እኔ እንግዲህ አሁን ለቤተሰብም ወስጄ ነው የመጣሁት፣ ከዚህ በኋላ ምን ላደርግ ነው አልኩና አይ ዛሬ እንግዲህ ስጸልይ ማደር አለብኝ አልኩኝ እና በማውቀው ቋንቋ በማውቀው ባህል እንግዲህ ቁጭ ብዬ ስጸልይ አድሬ ነው እንደዛ። ብሔራዊ ቲያትር ሳይታሰብ አስጨናቂ ከፍ ያለው የሚባል bassist ነበር ታውቀው እንደው።
አዎ፣ ዜማና ግጥምም ይደርሳል።
አዎ፣ በጣም ጎበዝ bassist ሀረር ነበር፣ ልጅ ሆኜ ያውቀኛል። እና እሱ አየኝ፣ በጀርባ በር ስገባ እሱ አየኝ። አጋጣሚ በቃ ብሔራዊ ቲያትር ደግሞ ለቁጥጥር ኮሚቴ በደርግ ጊዜ ባለስልጣኖች የቁጥጥር ኮሚቴ የሚባሉት ትልቅ position የነበራቸው ለነሱ ዝግጅት ሊያደርጉ almost እቃ ሁሉ አስገብተው ጨርሰዋል። እና እኔ ስደርስ የአስጨናቂ ለምን አንድ ሁለት ዘፈን አንይዝላትም ምናምን ይላል። በምን እቃው ገብቷል። አንድ ሰባራ በጀርባ ስትገባ ሀ ክፍል ይባል ነበር ደረጃውን ወረድ ብል እና ሰባራ ፒያኖ አለ። በዛ ፒያኖ ለምን አልይዝም አለ። አንድ ፓፐንጃ የሚል የህንድ ዘፈንና ኪያ ኪያን ሁለቱን ያዘልኝ።
ኪያ ኪያን ያኔ ነው የዘፈንሽው መጀመሪያ ማለት ነው።
የዛኔ ነው። አዎ፣ የምትለውን part ራሱ ያኔ ነው። ቀለል ያለች ነገር ስለነበረች ሰራ ነው። በቃ የሚገርም አይነት ራሱ ባለስልጣን ያው ብዙ ጊዜ ቁጭ ብሎ ብቻ ነው የሚያጨበጭቡት፣ ግን ተሰልፈው በዛን ጊዜ እንግዲህ እዛ የነበረ ሰው መናገር ይችላል። ተሰልፈው ነበረ ሽልማቱ ምኑ እና በዚህ ላይም ፍራንኩም ቸግሮኛል፣ ገንዘብም ማአት ሽልማት መጣ። ከዛ ደግሞ አቶ ተስፋዬ መድረኩ ላይ በቃ ከዛሬ ጀምሮ ስራሽን በአንደኛ ደረጃ ጀምር ያሉ እዛው ጋር ማለት ነው። እና እንደዛ ነው ብሔራዊ ቲያትር የጀመርኩት።
እንዲያው አፓንጃዬ ምን ይመስላል ያኔ በአመልማል ድምፅ እንጂ ብሔራዊማ እንቆያለን ገና።
ኢንዲያዬ ኡፓ ፐንጃዬ አሃ ፓፐንጃዬ የሚል
በኋላ ላይ አመልማል ከህዝብ ካስተዋወቋት ስራዎች መካከል በተለይ በመጀመሪያ አልበምሽ ውስጥ ተካቶ ተወዳጅነትን ያገኘ ና ማለዳን ለመጀመሪያ ጊዜ ከብሔራዊ ቲያትር ጋር ነው የሰራሽ።
አዎ፣ ደራሲውም እኮ ብሩክ ነው።
አዎ፣ ብሩክ ክፍሌ።
አዎ፣ ብሩክ ክፍሌ ነው። እና የመጀመሪያው ስራዎች በቃ እዛ እንደጀመርኩ ሁሉም ነገር ያው ሲከፈትም አንዴ ይከፈት የለ እና ካሴትም ለመስራት የታንጎ ሙዚቃ ቤት ባለቤት አቶ አሊ አፈላልገውኝ መጡ።
አዎ።
ምክንያቱም እዛ ብሔራዊ ቲያትር ስሰራ ለፋሲካው በዓል live ተላልፎ ነበረ የሚሰራው ስራ live ይተላለፍ ነበር በቲቪ እና ሁለት ሶስቴ ነበር ቢሲ የሚባለው። ከዛ መጡ። እኔ ደግሞ እጠፋባቸው ነበረ። እንዴ እኔ ካሴት መስራት በጣም የሆነ magic የሚፈልግ ነበረ የሚመስለኝ እና ስጠፋ ስጠፋ እዛው ሌላ ቀን እዛው ከኦፕሬተሯ ጋር ተነጋግረው ማለት ነው እዛው ቁጭ እንዳልኩ መጡብኝና አስረዱኝ። እንዲህ እንዲህ ነው፣ እንዲህ እንዲህ ነው የሚሰራው ስራው እንዲህ ነው። አይ እንደዚህ ከሆነ እሺ ብዬ በቃ እምልህ አሜሪካ አሁን ልክ ታዋቂ ሰው promoter ሲያገኙ አይደል በሙሉ እነዚህ ታዋቂ celebrity ዎች እኮ የወጡት promoter በማግኘታቸው ነው። በዛም ጊዜም ያ ነገር ጥቅም ነበረው። አሁን እንኳን እንደዛ risk ወስዶ የሚሰራ ሰው የለም እና ትልቅ አስተዋጽኦ ነበረው ለ art።
በጣም የሚገርመው ነገር እንዲያው አመልማል በዛን ወቅት የነበራት አቅም ከአሁኑ ጋር እያነጻጸረ ሰው ያኔም ተሰጦሽን ግምት ውስጥ እንዲከት ለእኔና ለአንቺም ትዝታ ይሆናል ብዬ አስባለሁ። መጀመሪያ ና ማለዳን ከኢትዮጵያ ብሔራዊ ቲያትርን የሙዚቃ ባንድ ጋር አመልማል እንድንሰማ ብዬ ነው። እስቲ ላሰማሽና ትንሽ ወደኋላ።
መጀመሪያ እንግዲህ ያኔ የሰራሽው ወደዚህ ሙያ ስትመጪ በጣም የሚገርመው ነገር መጀመሪያ እንግዲህ ብሔራዊ ቲያትር ከተጫወትሻቸው ስራዎች መካከል በአንድ ዘፈን surprise ላድርግሽ እና ታሪኩን ትነግሪኛለሽ።
አዎ ምንም
ሆዴ መላ መላ ሆዴ ሆዴ መላ መላ ሆዴ ሆዴ መላ መላ ሆዴ ሆዴ መላ መላ ሆዴ አልፈልግም ፍቅር ሆዴ እኔ ካንተ ሌላ ሆዴ እኔ ካንተ ሌላ ሆዴ እኔ ካንተ ሌላ ሆዴ እኔ ካንተ ሌላ።
እንዲህ ነበር የዘፈንሽው ሆዴ መላን።
አይ ለካ የ copyright ጥሻለሁ እኔም ለካ
ገና እየጀመርሽ ነበረ ያኔ እንዴ።
ወሬውም የለ እንጂ ደግሞ ስለ copyright ም ወሬውም የለ።
ግን የሚገርምሽ በአግባቡ ነው የምትዘፍኚው።
አዎ በዚህ ዘፈን ነው ይሄ ዘፈን ነው በቲቪ መጀመሪያ ለፋሲካ ጊዜ የተላለፈው ይሄ ዘፈን ነው እና ሁለት ሶስቴ ነበር bis የሚባለው በሰዓቱ ያኔ አስርም ኢትዮጵያ አትኖርም ነበር እና ያው እንግዲህ አጋጣሚው።
የሚገርም ነው የምልሽ። እኔ ፋይሉንም ሳገኘው የድምፃውያኖች እድገት አንቺ ሙያው ስላለሽ ይገባሻል። በየጊዜው ድምጻቸው እየተሻሻለ እያደገ የሚመጡ ድምፃውያን አሉ። ከጅምሩ ደግሞ በብስለት ወይም በብቃት የሚዘፍኑ ዘፋኞች አሉ እና እዚህ ጋር በአግባቡ ነው የዘፈነችው አመልማል እና የገርመኝ ነበር ሆዴ መላን ስሰማ። በዚሁ surprise ላርግሽ ብዬ ነው። እስኪ ስለ መጀመሪያ አልበምሽ እናውራ።
እሺ።
እንግዲህ ብዙ ተወዳጅ ስራዎች የተካተቱበት አልበም ነው። የመጀመሪያ አልበምሽ አመልማልን አመልማል አስብሎ ከህዝብ ካስተዋወቁች ስራዎችሽ መካከል እነ ማሬዋን መጥቀስ ይቻላል፣ እና ማለዳን ብዙዎቹን ማንሳት ይቻላል። እንደው አሰራሩ ያለፍሽባቸው ውጣ ውረዶች፣ ከዛ ውጭ ደግሞ ልጅ ሆነን ያልተጣራ ዝም ብሎ የሚወራ ነገር እንሰማለን። ያው በኋላ ላይ ባለሙያዎቹን አግኝተን ስንጠይቅ ነው ትክክለኛው ነገር የሚታወቀው። የተቀረሽባቸው ልብሶች ነበሩ፣ በወቅቱ እርጉዝ ነበረች የሚል ነገር ነበርና እንዲህ እንዲህ አይነት ልጅ ሆነን የምንሰማው ነገር ነበርና እስኪ ስለ መጀመሪያ አልበምሽ ትንሽ አውሪ።
ገላዬ ዘመዴ አካሌ መውደዴ ማፍቀሬ ጥሩ ነው እቀጣለሁ እንዴ እቀጣለሁ እንዴ ሸጋ መልከ መልካም ያው ማታ መሳይ ልቤን ይዞት ሄዷል ድንገት ስንተያይ ጠይቁት ስለኔ በሕግ አቁማችሁ አርፎበታል ቀልቤ አምቶልኝ መክራችሁ አርፎበታል ቀልቤ አምቶልኝ መክራችሁ ማሬዋ ማሬዋ ለኔ ማሬዋ ማሬዋ ለኔ ስለሚጨንቀኝ ስትርቅ ዓይኔ በረፍት ቀን በረፍት ቀኔ አደራ ትጥፋ ሁሌ ከጎኔ ማሬዋ ለኔ።
ምን መሰለህ፣ እኔ እንግዲህ በብዛት ያደግኩበት area የሚለበሰው ድሪያ ነው። ድሪያ ማለት ደግሞ ሰፋ ያለ ነገር ነው። ልብሶቹ እኮ እነዛ ልብሶች በሙሉ ቀበቶ አላቸው። የሚገርምህ እኔ የሚገርመኛል። አሁን ቀበቶውን ግን ፈትቼ ነበር እኔ የምሰራው። በጣም አሁን ማሬዋ የተሰራበት ልብስ በጣም ራሽያ ነው የገዛሁት። በጣም expensive ቀሚስ ነው እና ግን ቀበቶ ነበረው። ልክ እንደ አንገቱ ላይ ያለ ጌጥ ቀበቶ። አሁን ቀበቶው ሲፈታ ልክ ነው የእርጉዝ ቀሚስ ነበር የሚመስለው እና ቀበቶውን እየፈታው ምክንያቱም comfortable ያደርገኛል። Like የድሪያው አይነት feeling ነው የሚኖረው እና በኋላ የሚገቡ ነገሮች አሉ። በኋላ አሁን ካለፈ በኋላ አሁን ከዚህ ሁሉ ጊዜ በኋላ ስታየው እንዴ ምን ሆኜ ነው አሁን ያንን ቀበቶ ለምንድን ነበር ያላረኩት ምናምን እላለሁ እና እንደዛ ይመስላል። ልክ ነው።
ስናወራ ስለ መጀመሪያ አልበሙ ውጤቱ እንደነበር፣ የስራው አድካሚነት ትንሽ፣ ምክንያቱም ብዙ መወዳቸው ስራዎች የተካተቱበት አልበም ነው። ያው በነገራችን ላይ ካልተሳሳትኩ አመልማል አባተ በራሷ 9 ይላል የኔ ማስረጃ፣ እንግዲህ ልታርሚ ትችያለሽ።
አዎ
9 አልበሞች ይላል፣ ከሌሎች ጋር በጋራ 2 ይላል። Almost 11 አደረስኩት መሰለኝ።
አዎ
እሱን እናወራበታለን፣ ግን ከመጀመሪያው እንነሳ ብዬ ነው።
አዎ የመጀመሪያው ካሴት ሲሰራ ብዙም ጠለቅ ያለ እንትን የለኝም። ነገር ግን እድለኛ ሆኜ በጣም የሚገርሙ በጣም ሮሃ ባንድን የመሰሉ ጥሩ የሙዚቃ ባንዶች ጋር ተገናኘሁኝ እና ከነሱ ጋራ ከነሱ ያገኘሁት የስራ ዲሲፕሊን እስካሁን ድረስ የሚጠቅመኝ ነው። ስራ ኖረ ኖረ በሳምንት 3 ቀን rehearsal አለ። ኖረ አልኖረ እርስ በርስ ያላቸው ራሱ መከባበር፣ እኛ ተቀጣሪ ነን፣ ግን ራሳቸው shareholder የሆኑት ሰዎች ራሱ እርስ በርስ ያላቸው መከባበር የሚገርምና የሚያስፈራ ነበር እና ለእኔ ራሱ ጀማሪ ሆኜ እነሱ ጋር በመስራቴ በጣም ትልቅ የስራ ዲሲፕሊን እንዲኖረኝ አድርጎኛል። እና የመጀመሪያው ካሴት ሲቀረጽ ቴክኖሎጂው እንዳሁኑ ቀላል አልነበረም። እንደምታውቀው አንድ ዘፈን ለመቅረጽ all the way ዘፍነን እንደገና ልክ ሊያልቅ ሲል ከተሳሳት ራሱ እንደገና ነው የምትቀዳ። ምናልባት 10 ጊዜ ምናምን ሊቀዳ ይችላል ዘፈኑ እና በጣም በጣም አድካሚ ነበረ። ግን ያው ያኔ መዝፈን ነው እንጂ ምን ደከመኝ ምናምን የለም። ምንድነው በኋላ ግን ስልችት ብሎኝ የትኛው ዘፈን ላይ እንደሆነ አሁን አላስታውሰውም። አንዴ ስልችት ወደ 10 ምናምን ተቀድቶ ስልችት ሲለኝ ከነስህተቱ ትክክል ነው ጨርሰሻል፣ በደንብ በቃ ምንም ስህተት የለም ሲሉኝ አዎ ብያቸዋለሁ። እንዲህ እድሜ ልክ ተቀርጾ እንደሚቀመጥ
ለነገሩ የአንቺ ብቻ አይደለም፣ የበርካታ ድምፃውያን ችግር ነው እሱ።
አዎ ብያቸው፣ ምክንያቱም ከነስህተቱ ከነግጥሙ ስህተት ምናምን ቁጭ ብሏል እና የምልህ በኋላ regret የምታደርገው ነገር እና አሁን እኔና ነዋይ ደግሞ በቲቪ የሰራነው ዘፈን ላይ እንደዚሁ ወይዘሮ ገነትን ለማናደድ ብዬ ሸሚዙን ወደ ላይ አድርጌ እንደዚሁ ይሄ lifetime ተቀርጾ ይቀመጣል ብለህ ሳይሆን የምታስበው በዛ moment ላይ በቃ የምታደርገው ነገሮች አሉ እና ግን ያው በኋላ ላይ regret
ልክ ነሽ። ግን እሱ ጥያቄ በኋላ እመጣለሁ ብዬ እንጂ አምሳለ ገነት ይመር ነበረች የቴሌቪዥን ስራ አስኪያጅ እና አመልማል በልህ ነው ሰየኔ ሸጋ የኔ ሎጋን ስትቀር ምንድነው ሊያስያዘሽ?
አዎ
አውሪኝ።
በጣም ቆንጆ ልብስ ነበር ለብሼ የሄድኩት። በጣም ቆንጆ ቀሚስ ከጣሊያን ሀገር ነበር የመጣሁት። በጣም ቆንጆ mini ከ boots ጋራ በጣም የሚያምር አለባበስ ነበር ለብሼ የሄድኩት። By the way ሸሚዙ እሱ ራሱ ሆኖ ክረባት ነገር አለው። ከዛ አይ እንደዚህ መልበስ አይቻልም አለችኝ። ለምን? እኔ ከቤት ሲሄድ ኮትና ጉርዱን አድርጌ ነው የሄድኩት። ከዛ ግን እዛ ቀያይሬ መጣሁ። በደርግ ጊዜ አንዳንድ የፀጉር ቁርጥ፣ አንዳንድ አለባበስ ምናምን አይቻልም ነበር። ግን እምልህ በዛን ጊዜ ደግሞ entertainer ነን፣ ሙያው ላይ ያሉ ሰዎች ይህንን በደንብ የተሻለ በዛ ጊዜ ያ ልብስ በዛ ጊዜ ደግሞ እኔ አስቀምጨው ነበር እና የኢቢሲ 50ኛ ዓመቱን ሲያከብር የሚገርመው ነገር እሱን ለብሼ ነው ከነዋይ ጋር እንደገና ነው በቃ እልህ ውስጥ ከተተችኝ እና ሸሚዙን መልሽ ኮቱን ስትለኝ አይ እንደዚህ ነው የማደርገው አልኳት። እኔም በተቻለኝ አቅም እንግዲህ ያለችኝን ጉልበት እዛች ጋር ለማሳየት ነው እንግዲህ በጣም ነው የተናደድኩት።
በጣም ታሪክ ሆኖ ቀረ። ግን በአጋጣሚ
አዎ በቃ ይኸው እንዲሁ ቁጭ ብሎ እያየው በቃ።
እንደው ከሙዚቃ ጎን ለጎን አንዳንድ ዘና የሚያደርጉም ነገሮች እናንሳ ብዬ ነው። አመልማል ከሴትነት ሙያ አልፎ ምናልባት እንግዲህ አሰበ ተፈሪ ምግብ ቤት ስለነበራችሁ ይመስለኛል በግ ማረድ አቀላጥፋ ነው የምትችለው የሚል መረጃ አለኝ። እስኪ አውሪኝ ስለዚህ ደግሞ።
አዎ መግፈፍና መበለት ማረድ ሴት
Wow የሚገርም ነው። አይ እሱማ አታርጅም፣ እንዴት ታርጃለሽ? ህጉም አይፈቅድም።
አያርድም። አዎ ግን አንዴ ያው እንግዲህ እውነቱን መናገር አለብኝ። ቀበሌ ኪነት ለመሄድ በጣም ቸኩዬ አራጁ ቀሩብኝ እና አንድ ጊዜ ብቻ እንትን ብያለሁ። ምንም ማድረግ አልችልም። ምክንያቱም ቶሎ ካልጨረስኩኝ ላረፍድ ነው እዛ እና ከተናገርኩ ደግሞ አይበላም የበከተ ነው ይባላል ሴት ያረደው እና አንድ ጊዜ ብቻ አድርጌያለሁ። ከዛ ውጭ ግን ያው መግፈፍና መበለት ግን በቀን እስከ 4 ፍየል ምናምን ፍየል ነው እኛ ጋር የሚበላው።
Wow wow wow
አዎ እችላለሁኝ። ምክንያቱም አራጁ እንትን ሲያደርግ እኔ ነበርኩ ዕቃ የማቀርብለት። እሱ ሲሞት እኔ እችላለሁ አልኩኝ። ለእሱ የሚከፈለውን ግማሽ እየተከፈለኝ እኔ ነበርኩኝ የማደርገው።
በጣም የሚገርም ነው። እንዲያው ምልሽ ወጣ ወጣ ካሉት አንዳንድ ነገሮች እናንሳ ያልኩት በቅርብ በትክክል መረጃው ያገኘሁት በቅርብ ነው እና ከሰማሁት በኋላ ግን ባንቺ ያሰብኩት ስሰማው በትክክልም ያንቺ ይመስላል።
አዎ
ዜማ ድርሰት የኤፍሬም ታምሩ ነባር ስራዎች እንደ አዲስ ሲሰሩ ያመልማል ድርሰት አንዱ ያመልማል ድርሰት ነው የሚለው ነገር በጣም ገርሞኝ በጣም ወደው ዘፈን ነው በአጋጣሚ።
አዎ
እና ደግሞ በኋላ ያንቺ መሆኑን ካወቅኩ በኋላ ዝም ብለሽ ድምጽ የምታስቢው ነገር የለም አብሮ መጣልኝ መሰለኝ እና እንደው ስለሱ ዜማ እንድታወሪኝ ፈልጌ ነው።
አዎ የሚገርምህ ነገር የመጀመሪያ ድርሰቴ ነው። ገና አዲስ አበባ ሳልመጣ ሀረር እያለሁ ማለት ነው። አይኑ በአይኖቼ ላይ ድንገት አረፉና ልቤ ያላልፈው አለ ተያዝኩኝ በጠና ብዬ ነው የጻፍኩት እኔ። እና መጀመሪያ ግን ቅድም እንደነገርኩ ብሔራዊ ቲያትር መጀመሪያ ስመጣ አስጨናቂ ከፍ ያለውን ያገኘኝ አላልኩም?
አዎ።
እና ከሱ ጋር ነበር በፒያኖ ያጠና ነው እኔ እና እዛችው ሰባራ ፒያኖ ላይ። አሁን በዛ ሰዓት እሱ ለኤፍሬም እንግዲህ የኔ ነው ብሎ ሸጦለታል መሰለኝ። እኔ ደግሞ አስጨናቂ ባለውለታዬ ነው፣ እሱ ነው የዛለታ ያንን chance እንዳገኝ ያደረገው እና መናገርም አልፈለግኩም። ግን ኤፍሬም ሲሰራው ስሰማ ባህል ሚኒስቴር በዛን ጊዜ ለ7 ወር አግዶት ነበረ የማስታውሰው ነገር። እና ይሄ ድርሰት እኮ የኔ ነው፣ ስራዎቹን በአጋጣሚ የሆነ ቦታ ሰምቻቸው ነው፣ ይሄ ድርሰት የኔ ነው ዜማው ስል እባክሽ አሁን እንግዲህ ካረሳው ማለት ነው፣ እባክሽ አሁን 7 ወር አግደውኛልና አሁን ደግሞ ይሄ ቢነሳ ሌላ ጣጣ ያመጡብኛል ሲል እኔም ገና አዲስ ነኝ። በዚህ ላይ በጣም ማከብረው አርቲስት ነው ኤፍሬም። So በቃ ተውኩት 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 ምንም ሳልል ማለት ነው። እና at least አሁን በዚህኛው ሲዲ ላይ at least credit ኡን ሰጥቶኛል። ሌላው ቢቀር
የሚገርም ነው ግን መስማት እፈልጋለሁ። ይገርምሻል በአመልማል ድምጽ ያኔም አሁንም ቢሆን።
አይ አይ አይ
አይ ትንሽ በይልኝ፣ አዝማቹን እንኳን at least በይልኝ።
አይ እኔ no እንትን ነው ራሱ ግጥሙም ዜማውም እምልህ ስንት ዓመት እኔ ቆይ እስኪ እንዴት ነበረ?
ቢሆንም
አይኑ ባይኖቼ ላይ ድንገት አረፉና ልቤ ያላልፈው አለ ተያዝኩኝ በጠና እንደዚህ ነገር ነው።
የሚገርም።
ገዳም እንደገባ እንደ መነኮሰ መራሽን ያየ አይኔም ባፈሰሰ ገዳም እንደገባ እንደ መነኮሰ መራሽን ያየ አይኔም ባፈሰሰ።
እንዴ ታዲያ እንዴት ነው የራስሽ አልበሞች ላይ ያልሞከርሻቸው ዜማዎች?
የራሴ አልበም ላይ ከአንዳንዶቹ ደራሲዎች በስተቀር ግማሽ ግማሹ የራሴ ዜማ ነው። አይገርምም? ግን credit ኡን ወስጄ አላውቅም እኔ በብዛት።
የዛን ዘመን ዘፋኞች ትልቁ ብቃታችሁና ትልቁ ችሎታችሁ ከሚባሉት አንዱ ያለመሻማት፣ የሌላውን ያለመሻማት ነገር አለ እና በዛ ሙያ ለተፈጠሩት ሰዎች የበለጠ አሳልፎ የመስጠት ይሄ ብዙዎቻችሁ ጥሩ ጥሩ ተፈጥሮ ነው ብዬ አስባለሁ።
አዎ አዎ
ምክንያቱም መረጃው ስላለኝ እና እስኪ የተወሰኑትን አስታውሺ እንደ ያንቺ አሻራዎች የሆኑት።
አሁን ለምሳሌ እንካ ጥቅሻ ዜማው የኔ ነው። እሱ ካሴት ላይ በብዛት የኔ ስራዎች አሉ። አሁን ለምሳሌ ተገኝቷል ልጁ እንዳለ word ኦቹን እንዳለ በጽሁፍ መልክ ለይልማ ሰጠሁት። ወደ ግጥም ብቻ ነው የቀየረው። The whole idea የራሴ ነው። The whole word ኦቹ የራሴ ነው። ተገኝቷል ልጁ ማለት ነው። እንደዛ ነው። እንደዛ እንደዛ አይነት ነገሮች አሉ።
የሚገርም ነው።
ልቤም ካሳብ ራቀልኝ፣ ጥርሴም ሳቅን አወቀልኝ፣ በረታው ችግሬም ቀለል አለልኝ። አይኔም አርፏል ከወዳጁ፣ ዛሬስ ደምቆልኛል ደጁ፣ የናፈኩት ወጣት ተገኝቷል ልጁ። አያያይ የምወደው ልጅ፣ አያያይ ተገኝቷል ልጁ። አያያይ የናፈኩት ልጅ፣ አያያይ ተገኝቷል ልጁ።
ወደ ብሩህ ተስፋ እሸት ደግሞ እንምጣ። ከዚህ አልበም ጋር በተያያዘ እንዲያው ይገርምሻል ከታምራት አበበ ጋር አንዴ ቆይታ ስናደርግ አንቺ በማታውቂው መንገድ ለአራት ሙዚቃ ቤት ሽጦት ነበር ለዚህ አልበም አንቺ የተጫወትሽውን ስራ እና በኋላ ቃለ መጠይቁ ላይ ነው የተናዘዘው። እና ለመጀመሪያ ጊዜ አብረን ስለነበርን አለኝ እዛ ብሔራዊ ቲያትር ለክፍል አብረን ስለነበር ለእሷ ነው የሰጠዋት እና እሷ አዲስ አበባ ስቴዲየም በሆነ ዝግጅት ላይ live እየተላለፈ ስትዘፍነው አይተው ባለሙዚቃ ቤቶቹ ድርሰቱ የማን ነው አሉና የኔ መሆኑን ተናግሬ ከአራት ሙዚቃ ቤት የተለያየ ገንዘብ በልቻለሁ ብሎ ለነገሩ ተናዟል። ግን ከሱ ስራ ጋር ተያይዞ ሌላ ታሪክ ስላለ እኔ ያለኝ መረጃ እንግዲህ ያኔ ብሩህ ተስፋ እሸት ከወጣ በኋላ ዘማቾቹ ወይም ተማሪዎቹ የዘመቱበት ቦታ ዝግጅት የማቅረብ ነገር ነበርና ከአመልማል ጋር ተያይዞ የሚነሳ ነገር ነበር። እስኪ አውሪኝ እሱን ታሪክ።
ምን ይሆን ብዙ ስለሆነ የትኛው?
ይሄ ከቲያትር ቤቱ አመራሮች ጋር ተጋጭተሽ የነበረው ወደ ዘመቻ ቦታ አልሄድም የማለት አልበሙ ከወጣ በኋላ እንደዚህ አይነት ነገሮች ነበሩ።
መጀመሪያ ይሄኛው የብሩህ ተስፋ እሸት ስራ ልክ እንዳለው እሱ ለኔ ሰጥቶኝ ከዛ በኋላ ደግሞ ለኮኩ ሰጣት ምናምን ለተለያየ ሰው ሰጠው። አሁን የብሩህ ተስፋ እሸት ሲወጣ ስሩ ሲባል የፈለጋችሁትን ዘፈን የመረጣችሁትን ዘፈን መስራት ትችላላችሁ ሲባል እኔ ደግሞ በዛች አጋጣሚ ገባ አጥንቻታለሁ፣ ዘፈኑን በደንብ አውቀዋለሁ። ስለዚህ እኔ የምሰራው ገዳም ገደም ዳማይ ነው አልኩኝ። በጣም ቆንጆ ዘፈን ነው by the way እና እሱ ደግሞ በጣም ጎበዝ ደራሲ ነው እና ግን በዛች አጋጣሚ ተጠቅሜ እኔም እኔ የምሰራው ገዳም ገደም ዳማይ ነው አልኩኝ። እምቢ ማለት አይችልም። ያኔ ግዳጅ ነው አለ ዘመቻ ነገር የሚፈለገው እምቢ ማለት አይችልም።
አዎ አዎ
በዛ አይነት ነው የሰራሁት።
ገዳም ገደም ዳማይ ገዳማይ ገዳም ገደም ዳማይ መውደድ አካል ገላ በናፍቆት ገዳይ ገዳም ገደም ዳማይ ገዳም ገደም ዳማይ ገዳማይ ገዳም ገደም ዳማይ ያንተ አይደለም ወይ የልቤ አደባባይ ገዳም ገደም ዳማይ።
በዛን ጊዜ እኔ ገና ትምህርት እማራለሁ ካቴድራል 12ኛ ክፍል አልጨረስኩኝም። እሱን መጨረስ ነበረብኝ እና ዘመቻ ተባለ። አሁን እኛ ጋምቤላ ሄደናል፣ መተከል ሄደናል። ከዛ አይ አሁን ደግሞ እዛ መሄድ አለባችሁ ሲባል እኔ ዝም ብዬ እየተመላለስኩ እፈርም ነበረ። ብሔራዊ ቲያትር የሚፈረም ነገር አለ አይደል?
አዎ አዎ
ገባ ጠዋት ጠዋት። አንደኛ ነገር ቋሚ ለመሆን 12ኛ ክፍል መጨረስ አለብኝ። እኔ ቋሚም አይደለሁ ምንም አይደለሁም። ሰው 12ኛ ክፍል መጨረስ አለብኝ። ትምህርቴን አቋርጬ አልሄድም አልኩኝ። አሁን የምፈርመውን ነገር አነሳው። እዛ ይሄንን የሚያስፈርመው ሰው ስሙን መጥራት ስላልፈለግ ነው።
አዎ
ያ ከተነሳ ማለት እኔ የለሁም ማለት ነው። ካልፈራሁ የለሁም አይደለም።
አዎ
ስለዚህ ዝም ብዬ ቤቴ ቀረሁ። ቤት ስቀር ያው ዘመቻ መምሪያ የሚባል ነበር በወቅቱ። ዘመቻ መምሪያ ነገር ከሰሱኝ። አልሄድም አለች። ወደዛ አስመራ ነበር መሰለኝ ይሄ ምን እዛ አልሄድም አለው በጦርነት እንትን ያለ ምናምን ተብሎ ብቻ ተጻፈ።
አዎ።
ከዛ ዘመቻ መምሪያው መንግስት ያስተማረሽ ትምህርት አለ አለኝ። የለም። ዘመቻውንማ ስትዘምቱ አይተናል። እኛ ሆቴል ተተኝቶ አውሎ አበል ተበልቶ ዘመቻ አናውቅም። ስራሽን ከፈለግሽው እነሱ በጻፉት ደሞዝ እንመልስሻለን። እኔ 202 ብር ሆኖ 347 ብሎ ነው። ስራውን ከፈለግሽው እነሱ በጻፉት ደሞዝ እንመልስሻለን። ግን እኔ ሆቴል ተበልቶ ውሎ አበል ተከፍሎ ዘመቻ አናውቅም ብሎ አሰናበት። እንደዛ ነው።
በነገራችን ላይ አመልማል አባተ እንግዲህ በሙያም አብረውሽ ከዘለቁ እኔም በርቀትም ቢሆን ከማውቀው የተፈጥሮ ባህሪ ፊት ለፊት የመናገር ይሄ ያደግሽበት አካባቢ ተጽዕኖ ሊሆን ይችላል።
አዎ
በቀጥታ የመናገር እና የምታምኝበትን ነገር ወደኋላ ያለማለት ያለማስመሰል ነገር እንዳለሽ ከብዙ የሙያ አጋሮችሽ ወይም አብረውሽ ከሰሩትም በግልም ከሚያውቁሽ ሰዎች ማረጋገጥ ችያለሁ። ከዛ አንጻር እንደው ቅድም ስለ ተገኝቷል ልጁ የግጥም ሀሳቦች እንዴት በስራዎችሽ ላይ ተሳትፎ እንዳለሽ አንዳንድ ነገሮች አንስተናል።
እውነት ነው።
ከዛ ውጭ እኔን ጨምሮ አንዳንድ ስራዎችሽን የሚከታተሉ ሰዎች የምናነሳው ነገር አለ። በስራዎችሽ የምታበዣቸው መልእክቶች ለምሳሌ እንደ እርምህን አውጣ አይነት፣ እርሳኝ አላልኩም ወይ፣ ፍታኝ፣ እንደዚህ አይነት ነገሮች ናቸው እና ከቅርብ ጊዜ ወዲህ ደግሞ በተለያዩ ስራዎችሽ የፍቅር የሆኑ ወይም የፍቅር መልእክት ያላቸው ለምሳሌ ልኑርን ማንሳት እንችላለን፣ ጅምሬን ለማንሳት እንችላለን።
አዎ
ተወዳጅ የሆኑ ስራዎች አሉሽ እና የአመልማል ፍላጎት ናቸው ወይ በእንደዛ ቅድም በጠቀስኩልሽ አይነት መልእክቶች የማተኮር ወይ ምሬት እርግማንን የማብዛት ነገር እስኪ ስለሱ አውሪ።
አዎ እኛ ምንድነው ብዙ ጊዜ ያው art የህብረተሰቡን color ነው የሚያንጸባርቀው እና majority ው I'm sorry to say this ኢትዮጵያ የወንድ ሀገር ነው። እና ብዙ ጊዜ አዎ ልብ ብለህ እንደሆነ አንድ ዘፈን ነች እኮ አሁን ለምሳሌ እርምህን አውጣ አንድ ነው እዛ ሲዲ ላይ ይሄኛው በጣም ግን powerful ይሆናል።
አዎ።
ለምን ይመስላል? እውነት ስለሆነ ነው። Reality ነው፣ የህብረተሰቡ ችግር ነው። ደግሞ እዛ ጋር ምንድነው like confidence ያላት ሴት ነች። እርምህን መንገዱን ጨርቅ ያድርግልህ ነው። ብዙ ጊዜ እኔ ኮንሰርት ሴቶች ናቸው የሚመጡት። ያው ይሄንንም ብሶት ለመግለጽ ነው እና እኔም ከህብረተሰቡ ውጪ ልሆን አልችልም። ምክንያቱም አንዷ ነኝ። ሁለቱም ነገር ሊያጋጥመኝ ይችላል፣ ፍቅሩም ይሄኛውም። ግን ብዙ ጊዜ ደራሲውም ራሱ ተቀናብሮ ሲመጣ ላይ አንዳንድ ጊዜ የምርጫም ነገር አለ። ለምሳሌ 10 ዘፈን ከሆነ አንዱ ነው negative። ብዙ ጊዜ የፍቅር ዘፈን እኮ ነው ራሱ ገኖ ግን የሚወጣው ያ ነገር እውነታነት ስላለው ነው፣ ህብረተሰብ ውስጥ ማለት እውነታነት ስላለው እንጂ የብዙ ሰው ጥያቄ ነው ይሄ። እና የራሳችን ህይወት የምልህ አንዳንዴ ሊያጋጥም ይችላል፣ ግን የፍቅሩ ነው እንደውም ብዙ የሚሰራው። ግን ይሄ እውነቱ ስለሆነ እሱኑ ቶሎ የሚሰማው እሱን ነው፣ እውነቱም ስለሆነ ነው።
ዞሮ ዞሮ የተለያዩ ሀሳቦች በአንድ ስራ ውስጥ መንጸባረቅ አለባቸው በሚለው ነገር እኔም እስማማለሁ። የተለያዩ መልእክቶች ነው አንድ ባለሙያ ሊያስተላልፍ የሚችለው። ግን እንደ ጥያቄ እነሱ ስለነበር ከተገናኘን አይቀር ከሚባሉት እናንሳ ብዬ ነው። ዞሮ ዞሮ እንዳልኩሽ እንግዲህ አንቺም እምነትሽን በትክክል የሆነውን በግልጽ የመናገር ልምዱ አለሽ። ይሄ እኔም ራሴ ከማደንቃቸው የሰው ልጆች ባህሪ አንዱ ነው። ሰው ላመነበት ነገር መቆምም በግልጽ ስላመነበትም ነገር መናገር ከሚያስደስቱ ባህሪዎች ናቸው። እንዲህ አይነት ምላሽ የሚፈልጉ ጥያቄዎችን እያነሳን እንሂድ። ከአመልማል ጋር ከተገናኘ አይቀር በቀጥታ ባለቤቱ ስለ ጉዳዩ ምን ይላል፣ ስለዚህ ነገር ምን ይላል የሚለውን እያጠራን እንሂድ። አንዳንድ ወገኖች ጋር ቅሬታና ብዥታ ስለነበር በዛ ዙሪያ የሚነሱ ነገሮች ነበሩ። ከነዚህ መካከል አንቺ ምላሽ ትሰጭበታለሽ ብዬ አስባለሁ። ቁጥሩን ልክ ላልሆን እችላለሁ። በ35ኛው የብአዴን ክብረ በዓል ላይ ከተገኙት ድምፃውያን አመልማል አባተ አንዷ ናት በሚል በርካታ ወዳጅ አፍቃሪሽ የራሱ ቅሬታ ነበረው እና ይሄ ታሪክ እንዴት ነው የተፈጠረው፣ ለምን ተፈጠረ የሚለውን ራስሽ ምላሽ ብትሰጭበት ብዬ ነው ያነሳሁት።
እኛ ስንሄድ እውነቱን ለመናገር ስብሰባ መኖሩንም አናውቅም። ይሄ እውነቱ ነው። እንዴት እንደሆነ ከዚህ በፊት ዝርዝሩን ታውቁታላችሁ። እኛ ስንሄድ አናውቅም። ያው እዛ ስንደርስ ነው ያየነው። ብቻ ልልህ የምችለው ነገር አናውቅም፣ ማንኛችንም አናውቅም ነበር። እዛ ስንደርስ ነው ያው
የብአዴን ስብሰባ መሆኑን አታውቁም። ስለዚህ ስትሄዱ ምን ተብላችሁ ነው የሄዳችሁት?
በፍጹም አናውቅም። በቃ ሄደን ባህር ዳር እምልህ ባህር ዳር ደርሰን እንመለሳለን ነው። እና እምልህ it's just like fun ነበረ የሚመስለው። ማን fun አይወድም? እና እንደዛ ነበር የምናውቀው እኛ።
ምልሽ ካወቃችሁ በኋላ ስሜታችሁ ምን ነበር?
ሁላችንም።
ማለት
I was mad እምልህ እንደዚህ አይነት ነገር አናውቅም ነበረ። ይሄንን በዚህ ልመልስልህ ይሻላል።
ልክ ነው።
አናውቅም ነበር።
በእርግጥ በወቅቱ እንግዲህ ሼክ መሐመድ ሁሴን አላሙዲ ናቸው የጋበዟችሁ፣ ግን አናቅም። ካወቅን በኋላም ያው የተሰማን ስሜት
አዎ የምልህ እንዲህ አይነት ነገር ትልቅ ነገር ነው። ያ ሰው አውቆ የራሱን ውሳኔ መወሰን ይችላል። አውቆ ግን ያኛው ትንሽ ከባድ ነበር።
ከዛ ውጭ አንድ ማስታውሰው ነገር አለ። ሟቹ ጠቅላይ ሚኒስትር የ copyright ን በተመለከተ የኢትዮጵያ የኪነ ጥበብ ባለሙያዎችን ሰብስበው አነጋግረው ነበር። በዛ ነው ድምፃዊት አመልማል አባተ የነበራትን ቅሬታ ዜማ ማህሌት የሚባል ፕሮግራም ላይ ቀርበሽ ቅሬታሽን ስታቀርቢ ነበር። የነበረውን ሂደት ምን እንደነበረ እናንሳ ብዬ ነው።
ሲጀመር ይሄ ነገር ራሱ እንዲፈጠር መጀመሪያ ነገሩን የጀመርነው የሙዚቃው department ነበር። ለምን የተጎዳውም ሙዚቃው ነው። አሁን ስለ copyright ስናወራ የሙዚቃ department ነበረ የተጎዳው። እና ምንድነው ቀጠሮ ተያዘ። የሚያሳዝንህ ነገር ከአቀማመጣችን ጀምሮ በጣም ችግር ነበረ። እኛ ዋናው የተጎዳው የሙዚቃው part ሲጀመር ወረቀት እንኳን በስነ ስርዓቱ ለአርቲስቱ አልደረሰም፣ አልተሰጠም። Trash ውስጥ እንደተጣለ ነው የሰማነው። ከዛ እዛ ስንገባ ከፊት ለፊት እኛ መቀመጥ አንችልም ነበር። የዛለት ግን በእርግጠኝነት የምናገረው prime minister ኡ 3 4 ታዋቂ ዘፋኝ እዛ ጋር አንድ ነገር ቢናገር ኖሮ አንድ ለውጥ እንደሚያደርጉ አቅ ነበር። ግን እንኳን አርቲስቱ ከፊት ሊቀመጥ ጭራሽ ያ የሙዚቃው department የመናገር chance እንኳን አልተሰጠንም እና በጣም ነበር የተናደድኩት። የዛን ለታ ሌላ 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 ነገር ነበር የሚባለው እና እሳቸውም ሳይታዘቡን አይቀሩም። እኔና ኩኩ ጥለን ወጣን።
አዎ፣ ከዛ በኋላ እንዲያውም ቅሬታሽን ገልጸሻል። ምክንያቱም ሽልማት ተበርክቶላቸው ስለነበር ዜማ ማህሌት ላይ ቀርበሽ ቅሬታሽን አቅርበሽ ነበር።
እኛ ችግር ልንናገር ነው የጠራናቸው። ችግራችንን ለመናገር ነው የጠራናቸው። እንኳን ችግራችንን በዝርዝር ልንናገር chance ም አልተሰጠንም፣ ምንም chance። በጣም ተናደድኩ። ለዛ ነው ሚዲያ ላይ የምትማው ዳዊትም እዛ ቻናል ነበራቸው፣ airtime ነበራቸው።
ተቃውሞሽን አሰማሽ።
እዛ ገብተን ማታውኑ በቃ በጣም በጣም ከባድ ነው።
በነገራችን ላይ ጠቅላይ ሚኒስትሩ ሲሞቱም ብሔራዊ ቲያትር በነበረው ዝግጅት ላይ ተቃውሞዋን አቅርባለች የሚል መረጃ አለኝ። አመልማል አደግድጉ ምናምን የሚል ነገር ነበር።
አንድ ነገር እኔ የማምነው ነገር አለ። ሲጀመር ያንን የተባለውን ነገር ፕሮፌሰሩ በህይወት ቢኖሩ ይፈልጉታል ወይ? እኔ ያንን ሁሉ ድራማ የሚፈልጉት አይመስለኝም። ያለንን ጥቁር ልብስ ለብሰን እንሂድ ያስማማኛል። ነገር ግን እንደ ባህል ሚኒስቴር ደግሞ ነጠላ ማዘቅዘቅ በጠቅላላው
ከዛ አንጻር ነው ተቃውሞሽ የነበረው። ለነገሩ መረጃ የነበረኝ ያው ቦታው ላይ የነበሩ ሰዎች ግን ማደግደግ እንደማትፈልጊ ወይም ማድረግ እንደሌለብሽ በግልጽ አቋምሽን ተናግረሻል የሚል መረጃ ነው የነበረኝ።
አዎ፣ ሁሉም ሰው እንደ ፍላጎቱ ለብሶ ይምጣ መባል ነው ያለበት። እንደኔ ለምን እሺ ጥቁር እንልበስ፣ እሺ ሰው ሲሞት ጥቁር ነው የሚለበሰው፣ እሺ ግን ይሄንን ድራማ ይፈልጋሉ ወይ ነው። Like respect ሊሆን ይችላል፣ ግን ያንን የሚፈልግ አይመስለኝም። ለዛ ነው።
እንደው ጥያቄዎቻችን ወደ ማጠቃለሉ ከመሄዳችን በፊት አመልማል፣ ያው እንዳልኩሽ ከህዝብ ጋር ያሉ አለመግባባቶች፣ ቅሬታዎች በግልጽ ልታውቂያቸው ትችያለሽ አትችይም የሚለውን ነገር ጥርት እንዲል ነው እያነሳሁብሽ ያለሁት። የራስሽን አቋም በግልጽ ማስቀመጥ ትችያለሽ። ተያይዘው የሚነሱም ጥያቄዎች ስለሆኑ አመልማል ሲባል እንዳልኩሽ ቅሬታ አለን የሚል ወገን አለ፣ በዚህ ቅር ብሎናል የሚል አለ፣ የየራሱ ምክንያት ያቀርባል። ግን ባለቤቱ የጉዳዩ ባለቤት ስለ ጉዳዩ ደግሞ በራሱ እምነት ያስረዳል። ከዛ አንጻር ከጥያቄዎቻችን መካከል የተወሰኑት እነዚህን ስለሚመለከቱ እንጂ ረጅሙ ከሙያ ጋር የተያያዘ ነገር ነው እያወራን የነበረው። ከዛ አንጻር ልትይ የምትፈልጊው ነገርም ካለ በሲያትሉ እግር ኳስ ላይ ሀሳብሽን መግለጽ ያለብሽን ገልጸሽ ነበር። ከዚህ አንጻር አያይዘሽ የምታነሺው ነገር ካለ ልትይ የምትፈልጊው እድሉ አለ። ጥርት እንዲሉ በሚል ነው ጥያቄዎቹን ያቀረብኩልሽ። በእነዚህ ጉዳዮች ላይ ማውራት እንችላለን።
አንድ ሰው የተቀየመ ሰው ካለ ይቅርታ ብትጠይቀው ምንም አይደለም። By the way ይቅርታ የሚጠይቅ ሰው ስላጠፋ ብቻ አይደለም። Relationship ኡንም ከፈለገው አንተ ለምሳሌ በ relationship ላይ ሳታጠፋ ይቅርታ ጠይቀህ አታውቅም?
አውቃለሁ።
Exactly። ለምንድን ነው? Relationship ኡን ስለምትፈልገው ነው። ገባ? Or you are being bigger person። ቅር የተሰኙ ሰዎች በተለይ በዚህ በ North America በነበረው ዝግጅት አንዳንድ ነገሮች ቀድመህ የማታውቃቸው ነገሮች አሉ። አሁን በዛን ጊዜ እኔ እዛ መጥቼ ስሰራ መከፈሉንም አላውቅም። እንደዚህ ለሁለት መከፈሉ ምናምን በኋላ የምታውቃቸው ነገሮች አሉ። ወይ ሄደህ ስታየው የምታውቃቸው ነገሮች አሉ። እና በእርግጥ ምንድነው ኢትዮጵያውያንም የሚያገናኝ ነገር ነው። ደግሞ ሁለት ሆኖ በአንድ ላይም ለማስተናገድ ከባድ ነው። በሰዓቱ ግን ሲሆን ሲሆን እንደው ሽምግልና ኖሮ ሁሉም ሰው እኛም እንኳን as an artist እውነቱን ለመናገር እንደው ሙከራ እንኳን እኛም ሞክረን ታርቆ ሁሉም አንድ ሲሆን ነው ሁሉ ነገር፣ ህብረት ሲኖር ነው ሁሉም ነገር ደስ የሚለው። ደስ የሚለው እኮ አንድ ስንሆን ነው። አንድ ሰውም እኔ lose ሳደርግ ደስ አይለኝም። አንድ ሰውም ካስቀየምኩኝ ደስ አይለኝም። አስቀይሜያለሁ ብዬ ካሰብኩ አጥፍተውም ይቅርታ ጠይቃለሁ። እኔ ያን ያህል ልብ ነው ያለኝ እና በሰዓቱ ሽምግልና ተደርጎ ሁሉም አንድ ሆኖ ሁላችንም አንድ ላይ ብንወጣ ብንገባ አሪፍ ነበር። ግን በሰዓቱ እዛ ስትደርስ የምታየው ነገሮች አሉ። Oh my God፣ ይሄ right ነው፣ ይሄ wrong ነው የምትለው እና ያ ነገር ነው። እና ቅር ያለው ሰው ካለ፣ የተቀየመ ሰው ካለ በዛ ይቅርታ ብትጠይቅ ምንም ምንም ማለት ያኔም ሲያትል ያልኩት እኛ ከዛ ከችግሩ በላይ ነው የምንተዋወቀው፣ ከተፈጠረው ነገር በላይ ነው አግባብነታችን ነው። አብረን ኖረናል አብረን እና አንድ ችግር ሲኖር ለምንድን ነው ማውራት የማንችለው? ለምንድን ነው ይሄ ነገር እንዴት ተፈጠረ ብሎ ይሄ ሁሉ አመት ሳይመጣ እቺ እህታችን ወይ ይሄ ወንድማችን ለምንድን ነው ይሄ ነገር ቀድሞም አላወቁ ይሆናል ወይ ደግሞ እንዲህ እንዲህ አይነት ነገር አለ እዚህ እዚህ ጋር እንደዚህ ነው። Information እንዳልከው በጣም አስፈላጊ ነውና ለምንድን ነው መነጋገር የማይቻለው? ለምን ጠላትነት ለምን ይፈጠራል? እዚህ ዓለም ላይ እንደሆነ ሁሉ ሰው የሚኖረው በእግዚአብሔርና በእግዚአብሔር ብቻ ነው። So ሌላው ነገር ግን በፍቅር ከሁሉ በላይ ደግሞ ፍቅር ይበልጣል እና መነጋገር ብንችል ማውራት ብንችል ለመሰለህ አሁን ዓለም ላይ በጣም ብዙ ነገር ነው ያለው እና ከዚህ አልፎ ዓለም በጣም ሄዷል። እኛም ደግሞ እስቲ ለምንድን ነው የማናወራው? እንደዚህ አይነት ነገሮች እያነሳን የምናወራበት ነገር ለምን አይኖርም? ማውራት እኮ በጣም እኔ በ relationship ራሱ ማውራት የማይችል ሰው አብሮ መኖር አይችልም ብዬ ነው የማምነው። ማውራት ካልቻልክ አብረህ መኖር አትችልም። እና ጠላትነት ሳይሆን ሁሉም እንዳልኩት ዞሮ ዞሮ የሚሻለው የሚያቀራርብ ነገር ነው። ያን ያልኩትን አሁንም ደግሞ ዞሮ ዞሮ የሚያገናኘን ኢትዮጵያዊነት ነው፣ አንድነት ሰው በሚለው ሁላችንም እንዲህ አይነት ነገር ሲመጣ እስቲ ምንድን ነው ይሄ ነገር፣ እስቲ ለምንድን ነው እና ወደ ሰላም ሁል ጊዜ ወደ ተሻለ ሰላም ለምንድን ነው መሄድ የማንችለው? ሰው ሲናገር ከተሳሳተ እንደዚህ አሁን እንደምናወራው ማውራት መቻል አለብን። በቃ እውነቱን እውነቱን ማውራት መቻል አለብን። በዚህም በዛ።
አፍሪማ የሙዚቃ ዝግጅት ላይ ተካፍለሽ ያሸነፍሽበት ሂደት ምን ይመስላል? እዚህ የነበረው አድናቂና ወዳጅሽ የበለጠ ከአንቺ አንደበት እንዲሰማው ብዬ ነው።
አፍሪማ ያው በጣም ያላሰብኩት ነገር ነበረ። አንድ የኒውዮርክ promoter ልጅ ነው የላከው ሳይታሰብ እና እኔ ብዙም እንደው advertise ማድረግ እንዳለብኝም አልገባኝ። ፌስቡክም ኖሮኝ አያውቅም ከዛ በፊት እና አሁን ለካ ሁሉም ሰው ከእኔ ጋር የሚሄዱ የነበሩት በሚዲያ እየወጡ promote ሲያደርጉ እንደ ነገር እኔም ለካ ማድረግ አለብኝ ብዬ ከዛ ወዲያ ነው ፌስቡክ ከፈትን። ሁሉም ሰው ከዓለም ላይ ሁሉ ነው support ያደረገኝ እና እስከሚገርማቸው ሰዎችም እንደውም ከዛ በፊት ሌላም ኮንሰርት ነበር፣ እሱ ላይም book አድርገውኝ በጣም ደስ የሚል ነበር። በጠቅላላው በጣም
ወዲያው ነው ተተኪም ያፈራሽው። አሁን በቅርቡ ቤቲ ጂም ከአንቺ በኋላ ሄዳ አሸናፊ ሆናለች። ስለዚህ መንገዱ ተጠርጓል ማለት ነው።
አዎ በጣም በጣም እንደውም እኛ ተኝተናል። የሚገርመው በጣም ብዙ opportunity ዎች አሉ። ያው አንዴ ሲጀመር በዛው እንግዲህ ይቀጥላል። መንግስትም ምንም በተለይ አሁን ናይጄሪያ ብትሄድ art ኡን support ያደርጋል እና መንግስታቸው ማለት ነው። አሁን የናይጄሪያ እንትን tax አይከፍልም አርቲስት፣ ምክንያቱም እንትኑን በደንብ ስራውን በደንብ ይስሩት በሚል፣ ግን በተመሳሳይ ደግሞ tax በደንብ ያገኛል። እነሱ በደንብ ስለሚሰሩ ከስራው ላይ ደግሞ tax ያገኛል እና art ኡ በጣም ሄዷል። በጣም በጣም ደስ የሚል ነበር ያገኘነው experience ማለት ነው።
የኢትዮጵያ ሙዚቃ በዚህ ቀዳዳ ውስጥ አልፎ ራሱ ዓለም አቀፉን ገበያ እንዲቀላቀል የራሳችሁን አስተዋጽኦ አድርጋችኋል። ስለዚህ የሚበረታታ ነገር ነው። እንዲያው ከዚሁ ጋር አያይዤ ለውጡንም ላንሳ። አመልማል፣ እንዴት አገኘሽው ለውጡን? አሁን በርካታ ኢትዮጵያውያን የሰላም፣ የፍቅር፣ የመደመር፣ የይቅርታ ዘመን ነው። ምን ይመስላል ባንቺ እይታ?
ያው እንግዲህ አሪፍ ነው፣ አሪፍ ነው። ቢያንስ ያው ሰው ሁሉ ደስ ብሎታል፣ መደገፍ ይፈልጋል። በጣም ጥሩ ነው። ደስ የሚል ነገር ነው የምልህ ወደ ህዝቡ እየመጡ አሁን በዚች በአጭር ጊዜ ውስጥ ያለውን እንቅስቃሴ ስናየው የምልህ ችግሩም እንዳለ ሆኖ ማለት ነው የሚጠበቅ ነው። እንግዲህ በዚህ እንደዚህ ያለ ጊዜ አንዳንድ ችግር መምጣቱ አይቀርም፣ ችግሮች አሉ። ቢሆንም ግን ሁሉም ሰው በቃ ውስጡ ደስተኛ ነው፣ ማገዝም ይፈልጋል እና I think ጥሩ ነው። ከዚህ በኋላም ደግሞ ዳር ቁጭ ብሎ ማየትም ያለብን አይመስለኝም። በምንችለው መጠን በምንችለው አቅም ሁላችንም involve ማድረግ አለብን። ምክንያቱም አንድ ሀገሪቱ ብቻውን ሀገር ለመምራት ከባድ ነው፣ በተለይ በዚህ አይነት situation። ምክንያቱም የተለያየ አቋም ነው አሁን ያለው፣ የተለያየ ነገር አስተሳሰብ ነው ያለው። አንዳንዱ ከልቡ የሚያስብ ነው ለሀገሩ እና ለሕዝቡ፣ አንዳንዱ ደግሞ ሕዝብ በሚል ሽፋን ሌላ ችግር አለ። So ይሄ መሸጋገሪያ ጊዜ ትንሽ ከባድ ስለሆነ ነው፣ ግን በጣም ደስ የሚል ነው። ብዙዎቹ አሁን ወደ መንግስት ሳይሆን መንግስት ራሱ ወደ ሕዝብ እየመጣ ነው። አሁን በቀደም የሆነ የእጽዋት ፓርክ ምርቃት ነበረ እና የክብር ከንቲባው ጋብዘውን ነበረ ታከለ ኩማና ይገርማል። ፕሮግራሙ አልቆ ወደዛ የሆኑ ሰዎች ተሰብስበው ቆመዋል። ምስኪን ሰዎች ናቸው ነገር ናቸው እና እነዚያ ሰዎች ለምን ቆሙ? እስቲ ሄጄ ላናግራቸው። Imagine ከፕሮግራሙ ውጪ ነው። ፕሮግራሙ አልቋል። እዚህ ጋር ይበላል፣ ይጠጣል እና እነሱን ሰዎች ሄደው ለካ ሰዎቹ ከዛ ጋር ተነሱ ተብለዋል። ያው ፓርኩ ጋር ነበር ቤታቸው እና ለመናገርም ፈርተው ወደዚህም እንዳይመጡ የሚከለከልም ስለመሰላቸው ግን እሱ እዚህ መካከል ሆኖ አያቸው እና ሄዶ አናግሯቸው እንደዚህ ወደዛ ወደ ህዝብ የሚሄዱ ሰዎች መኖራቸው ደስ ይላል በጣም።
ከዚሁ ጋር ተያይዞ ድምፃዊ አመልማል አባተን ጨምሮ አረጋኸኝ ወራሽ፣ ማህሌት ገብረ ጊዮርጊስ የታክስ አምባሳደር ሆናችሁ ሰርቲፊኬት ሲሰጣችሁ የሚያሳይ ቪዲዮ ወጥቷል። የታክስ አምባሳደር ምን ማለት ነው? እስቲ ሂደቱስ ምን ይመስላል? በምን በምን ተመርጣችሁ ነው? በቅድሚያ ግን ሹመት ያዳብር ብያለሁ አመልማል።
Thank you። ሹመት እንግዲህ ይኸውልህ ሲመጣ እንዲህ ነው። ይሄ የታክስ ነው።
የታክስ አምባሳደር ነው። እና ምንድነው እንግዲህ ያው ሁላችንም ያለንን experience ለማካፈል ነው። ሀገራችን ላይ እንደምታውቀው በጣም ብዙ ችግር አለ system ላይ። System ኡ ለሁሉም ሕዝብ እኩል አይሰራም። ለምሳሌ በታክስ ብቻ ሳይሆን በትምህርት ብትሄድ እንደሱ ነው። በብዙ ነገር ብትሄድ system ኡ እኩል አይሰራም ለሁሉም ሕዝብ። አንደኛው ጋር ድሃው በጣም ተጨናንቆ ታክስ ይከፍላል። ሀብታሙ ሲፈልግ የክፍለ ከተማ ሰራተኛ እስከ ማባረር የሚደርሱበት ጊዜ ነበረ። ለምን ጠለቅ ብሎ ከጠየቀ የሚባረርበት situation፣ አንዱ cash register አለው፣ አንዱ cash register አለውም። እዚህኛው በጣም ዝብርቅርቅ ያለ ነው። እና ምንድነው አሁን ይሄንን ነገር በሁሉም ሙያ ያለ ሰው ከልምድ ማለት ነው። ከልምድ አሁን እኔ የአሜሪካ ልምድ አለ እምልህ፣ አንዳንዴ እዛ ሀገር በይሉኝታ ራሱ ከሚያደርጉልህ ነገር የተነሳ ታክስ በቃ የግድ መክፈል አለብኝ የምትለው ነገር አለ። እና እዚህ ጋር አሁን እኔ በበኩሌ already ስራዬን ጀምሬያለሁ። ለምን ታክስ ሀብታሙ ካልከፈለ ድሃው በፍጹም እንዴ እዚህ እኮ አፍንጫችን ላይ አሁን እስቲ የገናን የሰራነውን የኢቢኤስ ፕሮግራም እስቲ ተመልከተው፣ ገና ላይ የሚተላለፍ ነው። እዚሁ አዲስ አበባ ውስጥ የጋሪዮሽ ስርዓት አይነት ኑሮ የሚኖር ሰው ነው እዚሁ አዲስ አበባ መሀል። እና ያ በአግባቡ ታክሱን አንደኛው ቢከፍል አንደኛው ደግሞ ተጠቃሚ የሚሆንበት መንገድ ይኖር ነበር። ለምሳሌ እንደ ውሃ ያለ እንደ እና ብዙ ነገሮች እዛ ውስጥ እኛም ማገዝ አለብን የግድ ነው የሚል እምነት ነው ያለን። እና ያው involve አድርጎ መስራት ነው፣ ኃላፊነት ነው። ዞሮ ዞሮ ይሄ የኔ ሶስተኛ አምባሳደር ነኝ። አንደኛ በኦክስፋም አሜሪካ የአርሶ አደር ገበሬ ሴቶች ጋር እንሰራ ነበረ፣ ይሄ Food Heroes የሚባሉት። ከወላጅ አልባ ልጆች ደግሞ ስለ እናት ጋርም የእነሱም አምባሳደር ነኝ። እና ይሄ ሶስተኛ ነው። ያው ማገልገል ማለት ነው፣
ስለዚህ ከታክስና ታክስ ነክ ከሆኑ ጉዳዮች ጋር በተገናኘ ያላችሁን እውቀትና ልምድ ለሌላው በማጋራት እገዛ ማድረግ ነው ማለት ነው። አሁን አምባሳደሩ ናችሁ የተሾማችሁበት።
እገዛ ማድረግ ነው። እገዛ ማድረግ አሁን ህዝቡ ለምሳሌ አንዳንዴ እኮ ከባለስልጣኑ አርቲስቱን ይሰማል እና ለምንድን ነው ታክስ የምከፍለው የሚለውን አሁን ብዙ ሰው ሁሉ ታክስ እንደሚከፍል አያውቀውም። ለምን ታክስ እንደሚከፍል አያውቀውም። እና ለምንድን ነው ታክስ የምንከፍለው የሚለውን ነገር ለምሳሌ በሙያችን ሊሆን ይችላል፣ በዘፈን ሊሆን ይችላል፣ በግጥም ሊሆን ይችላል። ህዝቡ ለምንድን ነው መጀመሪያ ግንዛቤ መፍጠር ያስፈልጋል እኮ ሰውን። አሁን በተጀመረ ሰው ማሰር ምናምን ሳይሆን ግንዛቤ መፍጠር ያስፈልጋል። ሰው ለምንድን ነው ታክስ የሚከፍለው? አሁን ለአሜሪካን ነገር አንተ እዚህ ነበርክ መሰለኝ፣ ካፌ ነበረኝ 18th Street ላይ እና 3 አመት አልተጠየቅኩም ታክስ። ለምን የዲሲ government እዛ ቢዝነስ ስትከፍት ቱሪስት ሊመጣ ይችላል፣ እንዲያውም ገንዘብ ይሰጣል አንተን support ለማድረግ ከባድ እንደሆነ ስለሚያውቁ ማለት ነው። እኔ single mother ነበርኩ እዛ ሰውን እና ቤት apply ማድረግ እችላለሁ፣ welfare system ውስጥ ገብቼ መውሰድ እችላለሁ። ግን እዛ ጋ ያችን ነገር ስላገዙ በይሉኝታ እኔማ ለዚህ ሀገር ታክስ መክፈል አለብኝ፣ ምክንያቱም በዚህ ጊዜ እንደዚህ ረድተውኛል ብለህ ራሱ system ውስጥ በቃ መክፈል አለብኝ፣ ምክንያቱም system ኡ እኔን እያገዘኝ ነው ብለህ ነው የምታምነው። እና ያ ሁሉ ጊዜ መውሰድ ማድረግ እየቻልኩኝ ግን አንድም ጊዜ welfare system ኡን እንትን ሳልል የምሰራው ነገር በቂ ስለነበረ በአቅሜም ታክስ መክፈል አለብኝ ብዬ ያው እንደዚህ በፈቃደኝነት እስከ መክፈል ትደርሳለህ ራሱ ይሉኝታ ሲይዝህ ማለት ነው። ይሄንን አሁን እዚህ experience እዛ ያገኘነው እዚህ ደግሞ share በማድረግ ያው እንግዲህ አሜሪካና ይሄ በጣም ይለያያል፣ ግን at least ሀሳብ እንለዋወጣለን ማለት ነው።
በዚህ በሰለጠነው ዓለም ታክስን መክፈል በኩራት የሚያራምድ ተግባር ነው። እኔ እኮ ታክስ ከፍዬ ነው የምኖረው፣ ስለዚህ መብቴን ጠይቃለሁ ይላሉ የሰለጠኑት ህዝቦች። እኛ ጋር በዚህ ደረጃ ላይ አልደረስንም። ስለዚህ ብዙ መሰራት ይገባዋል። የናመልማልም አስተዋጽኦ ከዚህ ጋር ግምት ውስጥ የሚገባ ይመስለኛል። አንዳንድ ሰው መሾማችሁን እንደሰማ ትንሽ ብዥታ ስለነበረ ነው ዘርዘር አድርጌ የጠየኩሽ። ምክንያቱም የሰላም አምባሳደር የሚለውን ብቻ ነው የያዘውና ከታክስ ጋር በተያያዘ ነው።
ከታክስ ጋር በተያያዘ ነው። ያው ምልህ ኃላፊነት ነው እኮ ሁላችንም በምንችለው ደግሞ እኛ ሌላ አምባሳደሮች እንድናመጣ ነው። እዛ ጋር ብዙ የምናውቃቸው አምባሳደሮች እንድናመጣ ነው። በተቻለ መጠን ሰው ያለው አሜሪካን ቢሆን መንግስት ሲቀየር ታውቃለህ፣ ገንዘባቸውን ያወጣሉ። ለምሳሌ አሁን ሪፐብሊካን ነው፣ ዴሞክራቲክ ገንዘባቸውን ያወጣሉ። ልክ ትራምፕ ሲሆን ገንዘባቸውን ያወጣሉ። ሁሉ ጊዜ ሲቀያየር እንዲህ ያለ ነገር አለ። እኛ ሀገር ደግሞ ገንዘቡ የተወሰነ ቦታ ነበር የነበረው። So እንዳለ ችግር ሲገባ ከምንም እኛም as an artist በጣም ብዙ ጥያቄዎች አሉ። ግን ከሀገር ደግሞ ከሁሉም ይቀድማል እና ሀገራችን ችግር ላይ ናት፣ እርዳታችሁን እንፈልጋለን ሲባል መጀመሪያ ሀገር ነው። So የምንችለውን በአቅማችን በሙያችን እናገለግል።
ጥሩ ተግባር ነው። ወደ ሌላ ጥያቄ እንለፍ። አመልማል፣ አንቺና አንድ ሁለት ድምፃውያን ብትቀሩ ነው ነባር ስራዎቻችሁን በአዲስ መልክ ያላቀረባችሁ። ይሄ የበርካታ የሙዚቃ አፍቃሪ የእኔም ጥያቄ ነውና አመልማል ምን ታስባለች ነባር ስራዎቿን በአዲስ መልክ? ምክንያቱም በሰራሽበት ወቅት አንዳንድ አልበሞችሽ ቴክኖሎጂ ባለመፍቀዱ በካሴት የተሰሩ ናቸው። የጥራትም ችግር በቆየ ቁጥር ይኖራል። ስለዚህ ለአዲሱ ትውልድ ከሁሉም ተውጣተው ቢቀርቡ እንደ ሙያ አጋሮችሽ ማለት ነው ጥሩ ታሪክም ይሆናል። ስለዚህ ምን እየታሰበ ነው እዚህ ላይ የሚለውን እስኪ እናውራ።
By the way ይሄ የምትሰራቸው ነገሮች ደስ ይሉኛል፣ እሰማቸዋለሁ ብዙ ጊዜ። Collection ኦች በጣም አሪፍ ናቸው እና እሰማቸዋለሁ ብዙ ጊዜ።
Thank you።
ምንድነው ቢሰሩ አሪፍ ነው፣ ቢሰሩ ደስ ይላል። በተለይ እነዛ በካሴት ያሉት ብዙ ሰው በሲዲ ይፈልጋቸዋል። የሚገርምህ እስካሁንም ዝም ብሎ ማንም እየሸጠው ነው። ሁሉም ሙዚቃ ቤት ትልልቅ ስም ያለው የምትለው በሙሉ ራሱ ኮፒ ሄደህ ብትጠይቅ ይሸጣሉ። እኛም አልተጠቀምንም። በእኛ ኢንዱስትሪ በተለይ አሁን እዛው ታክሲ ጋር ስንሄድ መንግስትም ሀገሪቷን አልተጠቀመችም እና ሁሉም ሰው ኮፒ ያደርገዋል። አሁን እሱን ለመስራት ምልህ ቢሰራ ጥሩ ነው። እኔ ግን ደግሜ ስሰራ የተሻለ አድርጌ ካልሰራሁት ዝም ብዬ ደግሜ ለመስራት ብቻ አልሰራም። የተሻለ ማለት በምን አይነት ባንድ እንደተሰራ ታውቃለህ። ያንን ደረጃውን ጠብቆ ግን በተሻለ ቴክኖሎጂ ላይ ቢሆኑ ደስ ይለኛል። የነበረ situation ም እንኳን ምልህ ወደዛ አድርገህ ብዙ ነገር ለመስራት ትንሽ የመንቀሳቀሱን ችግር ይሄንንም አርቲስቱ ከኪሱ እያወጣ ነው ይሄን ሁሉ ስራ የሚሰራው እዚህ ጋር የሚታገለው ከኪሳችን እያወጣ ነው ከኪሳችን። እና ይሄን ደግሞ ስትሰራ እንደገና ለደራሲ እንደገና መክፈል አለብህ። በጣም ብዙ expense አለው። እስቲ እንግዲህ ወደፊት ሌላው ግን ዋናው ነገር እኔ ገና አዳዲስ እሰራለሁ ብዬ ነው የማምነው። ብዬ እንግዲህ hopefully የስራ ጊዜ ይመስላል ብልጭ ካለ እንግዲህ እሰራ ይሆናል።
በጉጉት ከሚጠብቁት አንዱ ነኝ። አዲስም እንዳልሽው ይሄ ቆየት ያለውን ስራም ደግሞ በብቃትና ዘመኑን በሚመጥን መልኩ እንደምትሰሪ እምነቴ ከፍ ያለ ነው። ከዛ ውጪ ከበዓል ጋር የተያያዘ ገጠመኝ ካለሽ ያው ከፊታችን ያለው ገና በዓል ነው፣ የምታስተላልፊው መልእክት ካለ ልቀበልና አንድ ሁለት ዘፈን ግን አስቸግርሻለሁ። እስኪ መጀመሪያ በዚህ ዙሪያ ያለሽን ሐሳብ ልቀበል።
የበዓል ገጠመኝ ብዙ ነው የምልህ፣ ግን ቆይ እስኪ አሁን ብዙ ስጠየቅ እኮ ይጠፋል። አዎ ምንድነው አዲስ ዓመት ያው እንደምታውቀው እዚህ ሲከበር ያው እኔ መስራት አይቀርም ሰርቼ ሁል ጊዜ በዓል እኔ ቤት ነው። እህቶቼም ሁሉም እኔ ጋር ነው የሚያከብረው። ቤተሰብ የሌለው ምናምን ሰብስበን እዚህ ነው የምናከብረው እና በጣም ብዙ ሰው ጋብዣለሁ በማግስቱ ማለት እና ማታ እኔ ወደ ስራ ሄድ አራጁ መጥቶ ማረድ ነበረ። የዛን ጊዜ በጣም ስራ ስለሚበዛባቸው አራጁ አልመጣም። ምሳ እንግዳ ተጋብዟል። ምን ይደረግ እና ያው ምርጫ የለም። ደግነቱ እግዚአብሔር ይመስገን ሙያውን አውቀዋለሁ። አራጅ እንደምንም ፈልጌ ደግሞ ትልቅ ሙክት ነው የተገዛው ፍየል። እንግዲህ አስበው ስሰራ ነው ያደርኩት። ትንሽ መተኛት አለብኝ። ምሳ ሰው ጋብዣለሁ። ምርጫ የለኝም። ያው መክፈፍና ብልት ማውጣት እችላለሁኝ እና ቁምጣዬን ለብሼ ያንን ስገፍ የሆነች የጎረቤት ሰራተኛ ተልካ እኛ ግቢ ትመጣለች እና በሩን አንኳኩታ ስታይ ሮጣ ተመልሳ ሄደች። ፍየሉን ስገፍ ማለት ነው።
ደንግጣ
እና እና ደነገጠች እንጂ በቃ ዝም ብላ እና የምልህ በማረፊያ ቀን የዛን ቀን እንግዲህ ትናንትና አስበው ዝንጥ ብዬ እንደዛ በዓል ሰርቼ ምናምን ዛሬ ደግሞ እዚህ ጋር በቃ እና እንዲህ ይሄ እንደዚህ አንዱ ገጠመኝ ነው።
ለገና ያለሽን መልእክት ልቀበልና ወደ ቀጣዩ ጥያቄ አልፋለሁ።
ለገና እንግዲህ ሁሉም ኢትዮጵያዊ በያለበት መልካም የገና በዓል እንኳን ያደረሳችሁ እላለሁ። በተረፈ ቤተሰቦቼ በጠቅላላው እህቶቼ፣ ወንድሞቼ፣ ልጆቼ እዛው አሜሪካ ናቸው ያሉትም እዚህም ያሉትም ሁሉም ጓደኞቼንም እንኳን አደረሳችሁ። በዚህ አጋጣሚ ደግሞ ከቤታቸው ተፈናቅለው በየውጭው ላይ ላሉትም እህት ወንድሞቻችን ያው ሀሳባችን ከእናንተ ጋር ነው፣ ልባችን ከእናንተ ጋር ነው። እንግዲህ መልካም የገና በዓል ይሁንላችሁ እላለሁ።
በጣም ነው የማመሰግነው ድምፃዊት ሐመልማል አባተ በቀጥታ ከአዲስ አበባ ከአዲሱ የታክስ አምባሳደር ሹመትሽና ከሌሎች ተያያዥ ጉዳዮች ጋር በተያያዘ ለሰጠሽኝ ማብራሪያ እያመሰገንኩ በአንድ በሁለት ዜማ እንድንሰነባበት ነው ምርጫዬ።
Thank you።
የመጀመሪያ ምርጫዬ ገላዬ ዘመዴ ነው። አዝማቿን ብትይልኝ ደስ ይለኛል። ከዛ ውጭ አንድ አስቸግሬ እንለያያለን።
እሺ፣ ከዛ በፊት ግን ያው እናንተ ደግሞ ባላችሁ ተሰሚነት ይችን እንደው የታክስ ነገር እናንተም involve አድርጋችሁ፣ ምክንያቱም አምባሳደር እኛም ማምጣት አለብን እና እናንተም እዚህ ላይ involve አድርጋችሁ ያው ሀገራችን እንግዲህ አሁን ሁሉንም አይነት እርዳታ የምትፈልግበት ጊዜ ስለሆነ ይህን አምባሳደርነት እናንተም አምባሳደር ሆናችሁ ግንዛቤ የመፍጠር ስራ አብረን ብንሰራ በጣም ደስ ይለኛል። የሀገር ሀቅ ካልከፈልን ወደ ልጆቻችን ይመጣል ምናምንና ሁላችንም ሀቃችንን እንወጣ። ገላዬ ዘመዴን እንዲዘፍን ልፈልገህ ነው።
ምንም ጥያቄ የለውም።
አሁን በዚህ በጨለማ ሆኜ እስኪ ቆይ ገላዬ ዘመዴ አካሌ መንገዴ ማፍቀር ዱር ነው እቀጣ በእንዲህ እቀጣ ለወንዴ። ከዛ ዘፈኑን ጋብዛለሁ።
አንድ ተጨማሪ የሚቀረኝ ዘፈን አለ፣ ብቻህን።
ብቻዬን እንዴት ብለህ የኔን ናፍቆት ትችላለህ? እኔ አልቻልኩም ለብቻዬ ናፍቆት ይሄ ነው አይደል?
በጣም ነው የማመሰግነው ድምፃዊት ሐመልማል አባተ፣ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ ሐመልማል።
እኔም አመሰግናለሁ። በርታ በርታ በርታ። እንግዲህ አመሰግናለሁ።
አመሰግናለሁ ሐመልማል። መልካም ጊዜ።
እሺ ተበላችሁ ቻው። ገላዬ ዘመዴ አካሌ መንገዴ ማፍቀር ዱር ነው እቀጣ በእንዲህ እቀጣ ለወንዴ።